ቅዳሜ በኢትዮጵያውያን አትሌቶች በጉጉት የምትጠበቅ ቀን ነች። ትልቁ የግማሽ ማራቶን ውድድር ይካሄድባታል። በዚህች ቀን ኢትዮጵያውያን በተለይ ሴቶቹ አትሌቶቻችን ለድል ይጠበቃሉ። እነማን ይሮጣሉ? እነማን ለአሸናፊነቱ ታጩ? ይህንን ከሁሉ ስፖርታችን ትሰሙታላችሁ። ሰርቢያ ቤልግሬድ በኢትዮጵያዊቷ አትሌት ደምቃለች። የ3000 ሜትር የቤት ውስጥ ውድድር በዚህች አትሌት የምርጥ የግል ሰዓት አስመዝጋቢነት ተጠናቋል። ውድድሩ ከፍ ብሏል። ከፍ ያደረገችው ደግሞ ኢትዮጵያዊቷ እንቁ ነች። ስለዚህች አትሌት የምንነግራችሁ ጉዳይ አለ። የኬንያ እንዲሁም የሱዳን አትሌቶች ኢትዮጵያ ይገኛሉ። መቼ ካላችሁ በቅርብ ቀን፣ ለምን ካላችሁ ደግሞ በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ከውጭ ስፖርታዊ መረጃችን በአውሮፓ ቻምፒየንስ ሊግ ወደ ጥሎ ማለፍ የገቡትን 24 ቡድኖች ተለይተዋል። እነሱን የምንነግራችኋለን። ትልቁ የስፖርት ሰው ታዋቂው ኢትዮጵያዊ ለ2 ወራት ከሜዳ ይርቃል ተብሏል። ምን ገጠመው? ትሰሙታላችሁ። ስለ ናሆሚ ግርማና ስለ ቼልሲ አዲስ የተሰማ መረጃም አለ፣ ትሰሙታላችሁ። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር ሁኑ። ስፖርትን ለመከታተል ትክክለኛ ቻናል ነው። በድል ዜናችን ነው የምንጀምረው። በሰርቢያ ቤልግሬድ በተካሄደው የ3000 ሜትር የቤት ውስጥ ውድድር አትሌት መሰረት የሻነ አሸናፊ መሆን ችላለች። አትሌቷ የገባችበት 8 ደቂቃ ከ56 ሰከንድ ከ32 ማይክሮ ሰከንድ የግል ምርጥ ሰዓቷ ሆኖ ተመዝግቦላታል። አትሌቷ መሰረት የሻነ በ2022 በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የአትሌቲክስ ሻምፒዮና በ3000 ሜትር መሰናክል የነሐስ ሜዳሊያ አሸናፊ መሆኗ ይታወሳል። ይህቺ አትሌት የቤልጅየም እንዲሁም የኔዘርላንድ አትሌቶችን አስከትላ ነው በበላይነት ውድድሯን ማጠናቀቅ የቻለችው። አሁን በ3000 ሜትር ጥሩ ተፎካካሪ እየሆኑ ከሚገኙ የዓለም አትሌቶች ተርታ ተሰልፋለች። መሰረት እንኳን ደስ ያለች ልንላት እንወዳለን። ለዚች አትሌት ያላችሁን ክብር መግለጽ ትችላላችሁ። የአሸናፊነት ጉዳይን ካነሳን ኢትዮጵያውያን አትሌቶች በድል ያጠናቀቁታል ተብሎ የሚጠበቅ ውድድር አለ። የፊታችን ቅዳሜ የሚካሄድ ነው። የራስ አልካሜህ የግማሽ ማራቶን ውድድር ነው። በዚህ ውድድር ላይ ኢትዮጵያውያን ሴት አትሌቶች ይነግሳሉ ተብሏል። 18ኛው የራስ አልካማህ ግማሽ ማራቶን ቅዳሜ ማለዳ ነው በተባበሩት አረብ ኤምሬትሶች የሚካሄደው። በሴቶች ኢትዮጵያውያን አትሌቶች የማሸነፍ ቅድመ ግምት ተሰጥቷቸዋል። እጅጋየሁ ታዬ ደግሞ ቀዳሚዋ ናት። በትራክ ውድድር ኢትዮጵያውያንን ያኮራች ነች። በኦሎምፒክና በዓለም ሻምፒዮና በመወከልም ሮጣለች። እጅጋየሁ ይህች አትሌት ለማሸነፍ ቅድመ ግምት ተሰጥቷታል። የቡዳፔስት የዓለም ሻምፒዮና የ10,000 ሜትር ነሐስ ሜዳሊያ አሸናፊዋ እጅጋየሁ በሳውዲ በሚካሄደው ውድድር ላይ አንደኛ ትወጣለች ተብሎ እየተጠበቀ ነው የሚገኘው። ከ3 ወራት በፊት በቫሌንሺያ ግማሽ ማራቶን በአራተኝነት ነው ውድድሯን ያጠናቀቀችው። 1 ሰዓት ከ04 ደቂቃ ከ14 ሰከንድ የራሷ የርቀቱ የምንጊዜውም ፈጣኑ ሰዓት ሆኖ ተመዝግቦላታል። የባለፈው ዓመት የቦታው አሸናፊ የሆነችው ጽጌ ገብረ ሰላማን አስከትላ ቫሌንሺያ ላይ የደመቀችው እጅጋየሁ የራስ ካማሄልን የግማሽ ማራቶን ሪከርድን የሚስተካከል ሩጫ ትሮጣለች ተብሎ ነው የሚጠበቀው። በ2022 ግርማዊ ገብረ እግዚአብሔር የዚህን የግማሽ ማራቶን ውድድር ስታሸንፍ የገባችበት ሰዓት 1 ሰዓት ከ04 ደቂቃ ከ14 ሰከንድ ሆኖ የቦታው ሪከርድ ሆኖ መመዝገቡም ይታወሳል። የቦታው ፈጣን ሰዓት ባለቤት ነች ግርማዊት ገብረ እግዚአብሔር። ይህችን አትሌት ጨምሮ በቀለች ጉደታ፣ ጌጤ አለማየሁ፣ ቤተልሔም አፈ ንጉስ፣ ዳዊት ስዩም፣ ለምለም ኃይሉ፣ ጉተኔ ሻንቆ፣ ትዕግስት ደጀኔ እና ህይወት መሀሪ በዚህ የግማሽ ማራቶን ውድድር ላይ ይሳተፋሉ ተብሏል። የወንዶቹን ውድድር ኬንያዊው ኢሳይ የማሸነፍ ግምት ተሰጥቶታል። ባሳለፍነው ዓመት ሶስተኛ ሆኖ ነበር የጨረሰው። ዘንድሮ ደግሞ ያሸንፋል ተብሎ ቅድመ ግምትም ተሰጥቶታል። በነገራችሁ ላይ ይህ ውድድር የግማሽ ማራቶን ውድድር እንደሆነ ነግረናቸዋል። 2007 ላይ ነው የተጀመረው። ሳሚ ዋንጁሩ ባስመዘገበው ውጤት አንደኛ ሆኖ ነበረ። በሴቶች ኢትዮጵያዊቷ አባብል የሻነህ እንዲሁም ኬንያውያኑ ቼዚዝ ጨምሮ የዓለም ሪከርድን ያሻሻሉበት የውድድር ቦታ እንደሆነ ይታወቃል። ዓለማችን ላይ ካሉ ምርጥ የግማሽ ማራቶን የሩጫ ውድድሮች መካከል ይሄኛው ተቀዳሚው ነው። ለአትሌቶቻችን ድል እንዲቀናቸው እንመኛለን። ወደ እግር ኳስ መረጃችን አልፈናል። አህመድ ሁሴን ለ2 ወራት ከሜዳ ይርቃል ተብሏል። የአርባ ምንጭ ከተማው የፊት መስመር አጥቂ አህመድ ሁሴን በቡድኑ አይካተትም። ከመቀሌ 70 እንደርታ ጋር ባደረገው ጨዋታ ላይ ነበረ ጉዳት ያስተናገደው። 89ኛው ደቂቃ ላይ ከቀይ መስመር የተሻገረለትን ኳስ ለማስቆጠር በሚያደርገው ጥረት ላይ ጉዳት ያስተናገደው አጥቂው ጨዋታውን ለመጨረስ ሳይችልም ቀርቷል። በጨዋታው ላይ የቡድኑ ቀዳሚ ግብ አስቆጣሪ ነበረ። በአዲስ አበባ ተጨማሪ ምርመራ ካደረገ በኋላ በጉልበቱ ላይ የውጨኛው ክፍል ላይ የአጥንት ጉዳት እንዳጋጠመው ተረጋግጧል። ይህንን ተከትሎ የአዞዎቹ እጅግ ወሳኝ ተጫዋች የሆነው አህመድ ለ2 ወራት ከሜዳ እንደሚርቅ ሀትሪክ አረጋግጫለሁ እያለ ነው የሚገኘው። አሁንም ከእግር ኳሳዊ መረጃችን አልወጣንም፣ ወደ ውጭ እናምራለን። በአውሮፓ ቻምፒየንስ ሊግ ወደ ጥሎ ማለፉ የገቡ 24 ቡድኖች ተለይተዋል። ትላንትና ምሽት 5 ሰዓት ላይ በተካሄደው የአውሮፓ ቻምፒየንስ ሊግ ማጣሪያ ጨዋታ 8 ቡድኖች በቀጥታ ወደ 16 ማለፍ ችለዋል። ወደ ጥሎ ማለፉ በቀጥታ መግባታቸውን ያረጋገጡት ቡድኖች ሊቨርፑል፣ ባርሴሎና፣ አርሴናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሊቨርኩሰን፣ ሊዮን እና አስቶን ቪላ ሆኗል። የቀሩት 16 ቡድኖች ቀድሞ ማለፋቸውን ያረጋገጡትን 8 ቡድኖችን ለመቀላቀል እርስ በርስ ይጫወታሉ ነው የተባለው። በሜዳና ከሜዳ ውጪ ከሚደረጉ ጨዋታዎች በኋላ ማሸነፍ የቻሉ 8 ቡድኖች ወደ ጥሎ ማለፉ ይቀላቀላሉ ተብሎ ይጠበቃል። አሁን ኳስ አብዳለች የሚባልበት ሰዓት ላይ ደርሰናል። ለማንኛውም እኛም ከኳስ መረጃዎቻችን ጋር ነው ቆይታ እያደረግን የምንገኘው። ቼልሲ ሌላኛዋን ተጫዋች በክብረ ወሰን ገንዘብ ሊያስፈርም ስለመሆኑ እየተነገረ ነው የሚገኘው። በዚህ ሳምንት ኑሃሚ ግርማን በዓለም የሴት ተጫዋቾች ክብረ ወሰን ዋጋ የግሉ ያደረገው ቼልሲ አሁን ደግሞ ከባርሴሎና እንግሊዛዊቷን አማካኝ ኬዩን ለማስፈረም ተስማምቷል። የምዕራብ ለንደኑ ቼልሲ በሴቶች የተጫዋቾች የዝውውር መስኮት ጎል ከሚባለው በላይ ያመረተ ይገኛል። ብሮችን ፈሳስ እያደረገ ይገኛል። ከዚህ ቀናት በፊት ትውልደ ኢትዮጵያዊቷን የአሜሪካ ተከላካይ መስመር ተጫዋች የሆነችውን ኑሃሚ ግርማን በሴቶች የእግር ኳስ ክብረ ወሰን በሆነ ዋጋ ከስታንፎርድ ብሪጅ ማዛወሩ ይታወሳል። አሁን ደግሞ የዝውውር መስኮቱ ሊዘጋ በተቃረበበት ጊዜ ለእንግሊዛዊቷ አማካኝ ኬን ዋልሽ አስደንጋጭ የተባለ የዝውውር ሂሳብ አቅርቦላታል። እሷም ትስማማለች ተብሎ እየተነገረ ነው የሚገኘው። ሰማያዊዎቹ ለተጫዋቿ 800,000 ፓውንድ እንዳቀረበ ሲገለጽ እያመሸ ነው የሚገኘው። የሚሳካላቸው ከሆነ እንግዲህ ይህ ቤት ተጫዋቾችን እየሰበሰበ ነው። ያውም በውድ በሆነ ዋጋ መሆኑ ደግሞ ብዙዎችን እያነጋገረ ነው የሚገኘው። ይሄ እንግዲህ አስገራሚው ጉዳይ ሆኗል። ወደ ሀገር ቤት መረጃችን እንሻገር።
በኢትዮጵያ ፕሪሚየር ሊግ ሐዋሳ ከተማ መቻልን አሸንፏል። በኢትዮጵያ ፕሪሚየር ሊግ 17ኛው ሳምንት በአዳማ ሳይንስ ቴክኖሎጂ ስቴዲየም በተደረገ ጨዋታ ሐዋሳ ከተማ መቻልን 1-0 በሆነ ውጤት ማሸነፍ ችሏል። የሐዋሳን የድል ግብ አሊ ሱሌማን በ55ኛው ደቂቃ አስቆጥሯል። በዚህም ሐዋሳ ከተማ 15 ነጥብ ይዞ 16ኛ ደረጃ ላይ ተቀምጧል። መቻል የሊጉ መሪ መሆን የሚችልበትን እድል ሳይጠቀምበት ቀርቷል። አሳዛኝ ነው። በዚህም በ27 ነጥብ ሶስተኛ ደረጃ ላይ ይገኛል። ቀደም ብሎ 9 ሰዓት በተደረገ ጨዋታ ኢትዮ ኤሌክትሪክ ከወልዋሎ አዲግራት ዩኒቨርሲቲ 1-1 በሆነ አቻ ውጤት መለያየታቸው ይታወቃል። የወልዋሎን ግብ ዳዋ ሁቴሳ በ55ኛው ደቂቃ ላይ በፍጹም ቅጣት ምት ሲያስቆጥር፣ ፍቃዱ አለሙ በ68ኛው ደቂቃ የኢትዮ ኤሌክትሪክን አቻ የሚያደርገውን ግብ አስቆጥሯል። በዚህም ኢትዮ ኤሌክትሪክ በ19 ነጥብ 11ኛ ደረጃ ላይ ይገኛል። ወልዋሎ አዲግራት ዩኒቨርሲቲ በ6 ነጥብ 18ኛ ደረጃ ላይ ይገኛሉ። ውድድሮች ቀጥለዋል። ከሜዳ ውጪ ኳስ እንዲህ እየቀጠለ ነው። እኛም የዛሬው መረጃ አብቅተናል። መልካም ቀን ይሁንላችሁ።